እግዚአብሔር አምላክ ፈቃዱ ሆኖ ከዚህ እንድናከብር ስለፈቀደልን ስሙ የተመሰገነ ይሁን። ከዚህ በመቀጠል ይሄ ቦታ እንዲያው ያልተገኘ እንደሆነ ትንሽ ለማብራራት እሞክራለሁ። ይሄ ቦታ የተገኘበት ምክንያት በቆሮንቶስና በሄኖን ዋሻዎች የሚኖሩ ጥንት አባቶቻችን የበግ ለምድና የፍየል ሌጦ እንዲሁም አጽፍ እየለበሱ ወይባ እየለበሱ እዚህ እየመጡ በቆሮንቶስ ዋሻ ተሰማርተው ሲጸልዩ ነበረ። ይኸውም በዚያ ይጸልዩ እንደነበረ አውሮፓውያን ተጓዦች፣ የቅዱሳት መካናት ተሳላሚዎች በቆሮንቶስ ተራራ ውስጥ የሚገኙ ዋሻዎች በሙሉ በኢትዮጵያውያን ባህታውያን ተይዘዋል ሲሉ በታሪክ መዝገባቸው አስፍረውት ይገኛል። ከዚያ በኋላ ግን የውሃ ጥምና ሌላም ችግር ስለገጠማቸው የፊተኞቹ ባህታውያን አባቶቻችን ወደ ዮርዳኖስ ወንዝ መጥተው ጌታ በሚጠመቅበት አካባቢ ገዳም መስርተው በዱር በጣሻ በገደል በዋሻ ይኖሩ ነበረ። በኋላ ግን የዮርዳኖስ ወንዝ እየሞላ እየጠለፈ እየወሰደ በክረምት ወራት ጨው ባህር የሚጨምራቸው ሆነ። ይህን የተመለከቱ ሌሎች ባሕታውያን በትልልቅ ዛፎች ላይ ማማ ወይም አልጋ እየሰሩ ክረምቱን ያሳልፉ እንደነበረ ታሪክ ጸሐፊዎች በታሪክ መዝገባቸው አስፍረውት ይገኛል። ከዚህ በኋላ የግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ባለቤት እትዬ መነን ኢየሩሳሌምን ለመጎብኘት በመጡ ጊዜ እድል ገጥሟቸው ይህንን ቦታ ለመጎብኘት ችለዋል። በዚህ ጊዜ ነው እንግዲህ ይሄ ቦታ እንዲሰራ እቅድ የወጣለት። ንግስቲቱ እቴጌይቱ ይህንን ቦታ ሲጎበኙ ቀድሞ አባቶቹ ባህታውያን እዚህ ቦታ ላይ ይጸልዩ ነበረ። በኋላ ግን እንደሌሉ ሆነው እንደተፈታ ቦታውም እንደተፈታ ባድማ እንደፈረሰ ቤት ሆኖ ቀርቷል። እና ይህንን ሲነግሯቸው እዚህ ቦታ ላይ እኔም ገዳም ገድሜ ቤተ ክርስቲያን ሰርቼ በኢየሩሳሌም ለኢትዮጵያ ቤተ ክርስቲያን አስረክባለሁ ብለው በገዛ ገንዘባቸው የግርማዊ ቀዳማዊ ኃይለ ሥላሴ ባለቤት እትዬ መነን ይህንን የምታዩትን ገዳም ሰርተው አስረክበዋል። እንግዲህ የተሰራበት ምክንያት ይኸው ነው። አባቶች ባህታውያን ይኖሩበት ስለነበረ ነው። ታሪኩን ስለሰሙ ነው። ግን በኋላ በስድስቱ ቀን ጦርነት እንደምታዩት ቦታው በመድፍና በቦምብ ፈርሶ እንደምታዩት እንደተፈታ ባድማ እንደፈረሰ ቤት ሆኖ ቀርቷል። እንግዲህ እነዚያ ደጋግ ሰዎች በሰሩት ላይ ዛሬ ምንም ቢፈርስ ቦታው ላይ ተገኝተን ማክበራችን ይህ ለእኛ ትልቅ እድልና የእግዚአብሔር ስጦታ ነው። ይህንን መርሳት የለብንም። እግዚአብሔርንም በዚህ መንገድ ልናመሰግነው ይገባል። በአሁኑ ጊዜ ግን የእስራኤል መንግስት የሌሎችም አብያተ ክርስቲያናት እንደፈቀደው ሁሉ ይህንን ገዳም ለመስራት ፈቃድ ሰጥቶናል፣ ታድለናል። አሁን ይህንን ገዳም እንደፈረሰ እንዳይቀር እንዲሰራ ተፈቅዶልናል ማለት ነው። ስለዚህ በዚህ በዓል የተሳተፋችሁ ሁሉ ያው ብፁዕ አባታችን ቡራኬ ይሰጧችኋል፣ ተባርካችኋል ባጭሩ እና ስለዚህ።